ሰላም፣ እንዴት ናችሁ የእኔ ቤተሰቦች? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት fried rice እንዴት በዶሮና በእንቁላል vegetable አድርጌ እንደምሰራው ማለት ነው። ወደ ቪዲዮ። እኔ ሁሉንም ነገር አዘጋጅቻለሁኝ። ሳስገባ አሳያችኋለሁ። አሁን መጥበሻዬን አሙቄያለሁ፣ ትንሽ ዘይት አድርጌያለሁ። በመጀመሪያ እንቁላሉን ነው fry የማደርገው ማለት ነው። አሁን ዘይቴ ሞቅ ሲልልኝ እንቁላሌን እጨምራለሁ ማለት ነው። እንቁላሌን እጨምርና እንቁላሌን fry አደርጋለሁ። ትንሽ ጨው አደርግበታለሁ፣ ትንሽ ቁንዶ በርበሬ አደርግበታለሁ። Just ለጣዕሙ ያክል እንደዛ አደርግና fry አድርገዋለሁ ማለት ነው። እንቁላሌ እንደዚህ አሁን ደርሶልኛል። አሁን እንቁላሌን አወጣና ከመጥበሻዬ ላይ እንቁላሌን አወጣና አሁን ወደ ሌላ የሚቀጥለው ስራ ነው። አሁን መጥበሻዬን አጽድቼ ተመልሻለሁኝ። አሁን ትንሽዬ ዘይት አረግና የሚቀጥሉትን ነገሮች እጠባብሳለሁ ማለት ነው። Just ብዙም መጥበስ ሳይሆን just fry፣ ቪታሚኑንም እንዳይለቅ፣ በጣም ሳይበስል በጣምም ጥሬ ሳይሆን ነው የማደርገው። በመጀመሪያ ነጭ ሽንኩርቴን አደርጋለሁ። ትንሽ ነጭ ሽንኩርት፣ ሁለት ነጭ ሽንኩርት ነው አነስ አነስ አድርጌ የከተፍኩት። እሱን ካደረግኩኝ ትንሽ በሰል ካለልኝ በኋላ አሁን እንደዚህ በስሎልኛል። እንደዚህ ከበሰለ በኋላ ሽንኩርቴን እጨምራለሁ ማለት ነው። አሁን በመቀጠል ሽንኩርት ነው የምጨምረው። ሽንኩርቱን ትንሽ በርከት አድርጌዋለሁ። አንደኛ በጣም ጤና ነው ሽንኩርት፣ ሁለተኛ ነገር ከለሩም እንዲያምርልኝ ስለምፈልግ ሽንኩርቱን በዛ አድርጌዋለሁኝ። ሽንኩርቴንም በዚህ መልክ እያማሰልኩ አበስለዋለሁ ማለት ነው። ሽንኩርቴ እንደምታዩት እንደዚህ በስሎልኛል። እና እንደዚህ ከበሰለልኝ በኋላ አሁን የምጨምረው ካሮት ነው ማለት ነው። ካሮቴን በትንንሽ ከትፌዋለሁኝ። ካሮቴንም እንደዚህ እጨምርና ትንሽ በሰል አደርገዋለሁ ማለት ነው። አሁን ካሮቴን በዚህ መልክም አብስዬዋለሁኝ። አሁን እንደዚህ ከበሰለልኝ ካሮቱ በጣም ብዙ መብሰል የለበትም። አሁን የምጨምረው fresh አተር አለኝ። Fresh ሳይሆን በረዶ ውስጥ የነበረ ነው፣ deep freeze የነበረ ግን በውሃ ትንሽ አስለቅ እንትን ብዬዋለሁ። ከዛ እንደዚህ ጨምረዋለሁ ማለት ነው። Just ከለሩ ብቻ እንዲያምርልኝ የፈለኩት። ይሄ እንኳን ብዙም አያስፈልገውም፣ ራሱ አተሩም የበሰለ ስለሆነ ብዙም ማብሰል አይጠበቅብንም። እንደዚህ ብቻ ገልበጥ ገልበጥ አድርጌ just ጣዕሙ ብቻ ምግቡ ላይ እንዲሆን ነው የፈለኩት። እዚህ ላይ አሁን ትንሽዬ ቆንዶ በርበሬና ጨው አረግበታለሁ። በፊትም ስላላረኩኝ አረግበትና ትንሽ አማስለዋለሁ ማለት ነው። አሁን ያዘጋጀሁትን አትክልት ቀንሼዋለሁኝ ለሁለት። እኛ በእንቁላል ነው የምንፈልገው፣ እኔና ልጄ፣ ባሌ ያለ እንቁላል ስለምፈልግ ቀንሼዋለሁኝ። አሁን ሩዜን ጨምሬያለሁ። እኔ ያዘጋጀሁት brown rice ነው። ያው brown rice እንደምታውቁት ለጤና በጣም ቆንጆ ነው። ከነጩ ሩዝ በጣም ተፈላጊውና ጠቃሚው ለሰውነታችንም brown rice ነው። የምፈልገውን ያክል እዚህ ጋር አድርጌያለሁኝ። አሁን እንደምታዩት አሁን አቀላቅለዋለሁኝ። በደንብ አቀላቅለውና እንደዚህ በደንብ ካዋሃድኩት በኋላ ትንሽ የቁንዶ በርበሬና ጨው ከላይ አረግበታለሁ። ምክንያቱም ሩዙ ላይ ጨው አላረኩበትም። አሁን የሚቀረኝን Soya sauce ነው። Soya sauce ንም እንደዚህ ትንሽ አደርግበታለሁ። ዋናው ለ fried rice ጣዕም የሚሰጠው soya sauce ነው። Soya sauce እንደዚህ አደርግበታለሁኝ እና አቀላቅለዋለሁኝ። አሁን እንደምታዩት እንደዚህ ተቀላቅሏል። የሚያምር ሆኗል። ጣዕሙም ቆንጆ ነው። ከለሩም ያምራል። በጣም ለጤና ደስ የሚል ነው። አሁን እንቁላሌን እጨምራለሁኝ። Already የተዘጋጀ ስለሆነ ከላይ ቢጨመር ችግር ስለሌለው እንቁላሌን እንደዚህ አዋህዳለሁኝ። እንቁላሌን ከጨመርኩኝ በኋላ ደግሞ እንደዚህ በደንብ ካዋሃድኩት በኋላ አሁን የሚቀረኝ ዶሮ ነው። የዶሮ breast ነበረኝ፣ በትንንሹ አርጌዋለሁኝ እና እሱን ጨምሬ አዋህደዋለሁኝ። ከዛ ጨው ማነው ዘይት ትንሽ ስለሚያንሰው ዘይትም ከላይ olive oil ነው የማደርገው። Olive oil ከላይ ትንሽ አደርግበታለሁ፣ ብዙም እሳት ስለማይነካው ችግር የለውም። እንደምታዩት አሁን olive oil አረኩኝ። አሁን የሚቀረኝ hot sauce ብቻ የምንፈልገውን ያክል ትንሽ ማድረግ ነው ማለት ነው። ከዛ ጨረስን ማለት ነው። የሚጣፍጠው ምግባችን ደረሰ። እዚህ ጋር hot sauce ኤን አደርጋለሁኝ። በደንብ አይታይም። እዚህ ጋር hot sauce ኡን ከላይ አስገባላችኋለሁኝ። ትንሽ እንዳያቃጥለንም ግን ጣዕሙ በጣም ነው ደስ የሚለው። ሲበላም ይጣፍጣል። ያው የሬስቶራንት style ስለሆነ እነሱ የሚያደርጉትን ቤታችን ውስጥም አድርገን ብንሰራው፣ አንዳንዴ ብንመገበው ችግር የለውም ማለት ነው። ያው እንደምታዩት የሚያምር ሆኗል። አሁን ጨረስን። አሁን ማቅረብ ነው የቀረን። እንደምታዩት የሚያምር ሆኗል። ሬስቶራንት ያው የመሄዱም ነገር አሁን በአሁኑ ሰዓት ጊዜው በጣም አስቸጋሪ ስለሆነ ቤታችን ውስጥ እንደዚህ ሁሉን ነገር ልክ እንደ ሬስቶራንት አድርገን መብላት እንችላለን ማለት ነው። እንደምታዩት እንደዚህ አቅርቤዋለሁኝ። ከፈለጋችሁ ከላይም ትንሽ hot sauce ማድረግም ይቻላል። Hot sauce። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ቻው።